የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከ2 ዓመት ከመንፈቅ በፊት በሕዝቦች ላይ ሲደርሱ የነበሩ የሰብአዊ መብት ጥሰቶችንና የዲሞክራሲ ገደቦችን ለማሻሻል የለውጡ መንግስት ወደ ስልጣን ከመጣ ጀምሮ አካታችና ሁሉን አቀፍ የፖለቲካ፣ የማህበራዊና የኢኮኖሚያዊ ተጠቃሚነት ለማረጋገጥ የተሰሩ ስራዎችን በመግለጫቸው ዳስሰዋል። በዚህም ምክር ቤቱ የዜጎችን ነጻነት ለማረጋገጥ የሚሆን የሕግ የበላይነት ለማስከበር የሚረዱ አዋጆችን ከማሻሻል እስከ የአስፈጻሚውን አካል በመቆጣጠር የተሰሩ ተግባራት ዋነኞቹ ስለመሆናቸው ገልጸዋል። ነገር ግን ሀገርና ዜጎችን አደጋ ላይ ለመጣል እየሰሩ ያሉ አካላት ከድርጊታቸው ሊቆጠቡ ይገባል ብለዋል።
አገርን ከሚያፈርስ፣ የሀገርና አንድነት ከሚንድ ተግባር ማንኛውም አካል መቆጠብ አለበት። ችግሮችን በንግግር የምንፈታቸው ችግሮች ይኖራሉ። በምክክር የምንፈታቸው ችግሮች ይኖራሉ። በሕግና በአሰራር የምንፈታቸው ችግሮችም አሉ። ስለዚህ በንግግርና በምክክር የሚፈቱትን በንግግርና በምክክር እንፈታለን። በሕግና በአሰራር የሚፈቱ ችግሮችን በሕግና በአሰራር ብቻ እየፈታ እንሄዳለን። ምክንያቱም ሕግ መከበር ስላለበት ማለት ነው። እያደረግን እንሄዳለን።
በስነ ምግባር ጉድለት፣ በገዛ ፍቃድ ወይንም በወከላቸው ሕዝብ አማካኝነት ዜጎች ከምክር ቤት አባልነታቸው ሊነሱ የሚችሉበት አግባብ እንዳለ የገለጹት አፈ ጉባኤው አቶ ታገሰ ጫፎ ከምክር ቤት እየቀሩ ባሉ የትግራይ ክልል ተወካዮች ላይ አስተዳደራዊ እርምጃ እንደሚወሰድም ገልጸዋል።
የትግራይ ተመራጮችን በሚመለከትና አጠቃላይ የህዝቡን ሁኔታ በሚመለከት የትግራይ ህዝብ ቅድም እንዳነሳሁት እንግዲህ በኢትዮጵያዊነቱ የሚኮራና በኢትዮጵያዊነቱ የሚያምን ህዝብ ነው። ፌዴራል መንግስቱም ህዝቡን በሚመለከቱ ጉዳዮች ላይ በንቃት ከህዝቡ ጎን ቆሞ ይሰራል። ለማገልገል ሁላችንም ዝግጁ ነን። የምክር ቤት አባላትን በሚመለከት እዚህ ያሉት የህዝብ ተወካዮች ምክር ቤት አባላት ከአንድ አባል በስተቀር ሌሎቹ እስካሁን ባደረግናቸው ሁለት ሶስት ስብሰባዎች አልተገኙም። ስለዚህ ወደ ስብሰባዎቹ እንዲመለሱ ለማድረግ ጥረት እያደረግን እንገኘው። ወደ ስብሰባዎቹ መግባት አለባቸው። ወደ ስብሰባዎቹ የማይገቡ ከሆነ ሌሎች አስተዳደራዊ እርምጃዎችን እንቀጥላለን ማለት ነው። አሁን ሁለት ስብሰባዎች ላይ አልተገኛችሁም፣ ወደ ስብሰባዎቹ እንድትመለሱ ብለን ጥሪ አስተላልፈናል። ስብሰባዎቹ ላይ የማይገኙ ከሆነ ደግሞ ቀጣይ እርምጃዎችን የህዝብ ተወካዮች ምክር ቤት የህጋዊ አሰራር ስርዓቱን ተከትሎ እየወሰደ ይሄዳል ማለት ነው።
በዚህ ዓመት ይካሄዳል ተብሎ ለታሰበው ሀገራዊ ምርጫ ምርጫ ቦርድ 90% የሚሆነውን የግብአት ማሟላት ተግባር ማከናወኑን የገለጹት አፈ ጉባኤው ምርጫው ሰላማዊ፣ ተአማኒነትና ዲሞክራሲያዊ እንዲሆን የሁሉም የባለድርሻ አካላት ሚና ወሳኝ ስለመሆኑም ገልጸዋል።
የመንግስት አካላት በየደረጃው ያለው የህዝብን ሰላምና ደህንነት ማስጠበቅ የመጀመሪያው ጉዳይ ነው። እንዲሁም ተፎካካሪ ፓርቲዎች በአግባቡ መንቀሳቀስ የሚችሉበት አመቺ ሁኔታ መኖሩን ማረጋገጥ እንዲሁም ከመንግስት አካላት ይህም የሚጠበቅ ነው። ህዝቡን በነቃ ሁኔታ እንዲሳተፍ ማስቻልም ግንዛቤ እንዲፈጠር ማድረግም የመንግስት አካላት ስራ ይሆናል። የህግ የበላይነትን ማስከበር ስራ አጠናክሮ መቀጠል ያስፈልጋል ማለት ነው። ሁሉም ተዋናያን ህግ አክብሮ፣ ህጋዊ ስርዓትን አክብሮ የሚንቀሳቀሱበት ሁኔታ መኖር ይኖርበታል ማለት ነው። ይሄ ለሀገራችን ሰላም ለህዝባችን ደህንነትም እጅግ አስፈላጊ ስለሆነ ከተፎካካሪ ፓርቲዎችም በተመሳሳይ መልኩ ህጉ በሚፈቅደው መሰረት ሰላማዊ ምርጫ እንዲካሄድ መንቀሳቀስ ይኖርባቸዋል። አባሎቻቸውንም ደጋፊዎቻቸውንም በዚህ አግባብ ማንቀሳቀስ ይኖርባቸዋል። ሰላማዊ፣ ታማኒነትና ዴሞክራሲያዊ ምርጫ እንዲካሄድ የሚያስችሉ ጥረቶችን ሁሉ ማድረግ ይጠበቅባቸዋል። በሂደቶቹ እንኳን ችግር ቢያጋጥም በተረጋጋና በሰከነ ሁኔታ በመነጋገር ችግሮቹ እንዲፈቱ ማድረግ ያስፈልጋል ማለት ነው።
የሕዝብ ተወካዮች ምክር ቤት ከለውጡ ጋር የተለያዩ ማሻሻያዎችን በማድረግ ለሀገሪቱ ዲሞክራሲያዊ ስርዓት መጎልበት እየሰራ እንደሆነ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል።